በሰሜን ሸዋ ዞን ሞረትና ጅሩ ወረዳ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከነዋሪ ከተማ ነዋሪዎች ጋርም ተወያይተዋል። ነዋሪዎችም በዋናነት ከመሰረተ ልማት አቅርቦት ጋር የተያያዙ ጥያቄዎችን አንስተዋል።
ልማቱ ተገልጧል። በስፋት ለመቃወም አይደለም፣ እውነት ነው። በአይናችንም የምናየው ስለሆነ ገበሬው አልሚ ነው። ያለማውን እህል ቢያንስ በሳምንት እስከ 20 መኪና ይጭናል። መንገዱ ግን ይሄ በእናንተ ስላላያችሁት እንጂ አሁን ኩሳ የሄዳችሁበት መንገድ ይሻላል። ስለዚህ መንግስት ይሄንን መንገድ እባክዎት ይሄንን መንገድ ይውልን።
እናቶች በገመድ ታስረው ምጣቸው በከፋ ጊዜ ተይዘው ሲመጡ ልጅ ወልደን እንስማለን ሲሉ የነሱ ሕይወት እያለፈ ይገኛል። በአጠቃላይ ማለት የፈለግኩት የሞተን ወገን የሰበሰበ መንግስት ይችን ከእጅ አፍ የምትደርስ መንገድ ማሰራት አያቅተውም።
ጠቅላይ ሚኒስትር ዶክተር አብይ አህመድም ነዋሪዎች ያነሷቸው ጥያቄዎች በቀጣይ ከሚመለከታቸው አካላት ጋር በመነጋገር ምላሽ እንዲያገኙ ይሰራል ብሏል።
እናቶች ስለሚሞቱ መንገድ ዋነኛ የንግድ የሰው ልጆች እንቅስቃሴ አስፈላጊ መሰረተ ልማት ስለሆነ ብቻ ሳይሆን መንገዱ ቢሰራ ሌሎች አርሶ አደሮች መጥተው እንዲማሩ፣ እናንተ ሄዳችሁ እንድታስተምሩ፣ እዚህ ያለው ምርት ሌላ ቦታ ተሽጦ ሰዎች በረሃብ እንዳይሞቱ፣ ልምዱ እንዲሰፋ እንዲያድግ፣ ኢትዮጵያ እንድታድግ ስለሚያግዝ ምን ማድረግ እንደምንችል መክረን አቅም የፈቀደውን ሁሉ ልክ እንደናንተ በመሆን የምናደርግ መሆኑ ግን እንዳትጠራጠሩ።
የአካባቢው ነዋሪዎችም ለጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ ጉብኝቱን ለተሳተፉ የፌዴራልና የክልል የስራ ኃላፊዎች የአካባቢው ባህላዊ ልብስና የሰንጋ ስጦታ አበርክተውላቸዋል።